ይህ ሕዝብ ባፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛል፣ ልቡ ግን እጅግ ከኔ የራቀ ነው። ኢሳይያስ ምዕራፍ 29 ቁጥር 13። ሕዝቤ በከንፈሩ ባፉ ይወደኛል፣ ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። ሕዝቤ በከንፈሩ ባፉ ይወደኛል፣ ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በመንግሥት ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለህ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ ሰውና መላእክትን ፈጥረህ የምትገዛ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ አምላክ፣ ድምፀ አራዊትን ጸባ አጋንንትን ግርማ ሌሊቱን ታግሰን በዚህ በሰንሰለታማው ተራራ ውስጥ አንተን አምነን አንተን ብለን እንድናድር ያን የጨለማ መዝጊያ በብርሃን ቁልፍ ከፍተህ በአውደ ምሕረት ሰብስበህ ቃልህን እንድንሰማ ያደረግከን ስላደረክልን ሁሉ ከላይ በሰማይ በምድርና በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ ያለ ግብዝነት በእግዚአብሔር ፍቅር በእግዚአብሔር ሰላም ሰላማችን የበዛልን ፍቅራችን የጸናልን ክቡራን አባቶች፣ ባሕታውያን፣ መነኮሳት፣ ካህናትና ዲያቆናት እንዲሁም ሽማግሎች፣ ባልቴቶች፣ ጎልማሶች፣ ቆንጃጅቶች፣ የሀገሪቱና የቤተ ክርስቲያን ተተኪ ሕፃናትን ሁሉ ከውጭ ሀገር የመጣችሁ ከሀገር ውስጥ የተሰበሰባችሁ ጾታና እድሜ ሳይለየን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሁንም ቅዱስ ስሙ በሁላችን አንደበት እየተመሰገነ ይሁን። ምስጋና የባህሪ የሆነ ጌታ እሱን ስሙን ካልጠራን አንደበታችንም አይከፈትም፣ ጉልበታችንም አይንቀሳቀስም። ለሁለንተናችን ኃይላችን፣ መወደዳችን፣ ግርማ ሞገሳችን እሱ ነውና ስሙ በፈጠረው ፍጥረት ሁሉ አንደበት እየተመሰገነ ይሆንልን። በያላችሁበት ቁጭ በሉ። እንግዲህ ትምህርቱን ነው የምናስቀድም። ዛሬ ስንማማር ወዲያ ወዲህ ማለት ብዙ አያስፈልግም። ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ብንጸና ከእርሱ ጋር እንነግሳለን ብሎ ጢሞቴዎስ ልጁን ልጄ ሆይ በርታ፣ ጠንክር፣ እንደ ኢየሱስ ክርስቶስ ብርቱ ወታደር ሆነህ ከኔ ጋር መከራ ተቀበል። የሚዘምተው ሁሉ አለቃውን ጦር መሪውን ለማስደሰት በረሃ ደሙ ፈሶ እስኪቀር ድረስ እናቴ፣ አባት፣ ሚስቴ፣ ልጆቼ ሳይል አለቃውን ለማስደሰት በጀግንነት እንደሚዋጋ ሁሉ አንተም ይህንን መንፈሳዊ ውጊያ፣ ይህንን መንፈሳዊ አገልግሎት፣ ይህን መንፈሳዊ ወታደርነት ባለህ ኃይል ከኔ ጋር ጽና፣ ታገል፣ ጠንክር ነበር የሚለው ቅዱስ ጳውሎስ። ጢሞቴዎስን የሚያምነውን የሚወደውን ሲያጠነካክረው ምሳሌ እያበዛ ያስተምረዋል። እንደ ኢየሱስ ክርስቶስ ወታደር፣ ምድራዊ ወታደር አይደለም፣ ለደሞዝ ወይም ደግሞ ለስጋዊ ነገር ለግል ጥቅሙ ሳይሆን በእውነት ለሃይማኖት፣ በእውነት ለዚህ ታላቅ ሕዝብ ለእግዚአብሔር ስራ ብሎ መከራን መቀበል እንዲህ እንዲሆን እየመከረው በነበረበት ሰዓት ላይ ነው ወረድ አለና ወደ ታች ብንጸና ከእሱ ጋር እንነግሳለን። የእሱን መከራ እንደተቀበልነው፣ የእሱን ችግር እንደተቀበልነው፣ ከእሱ ጋር እንደተፈተንነው፣ እሱ እንደተሰደበ እንደተሰደብን ከጸናን ከእሱ ጋር እንነግሳለን። ዛሬ ሰኔ 26 2011 እንዲያውም ታምር ሁሉ መውጣት ነበረበት። የቅዱስ ገብርኤል ቅዳሴ ቤቱ ነው። አንድ ባሕታዊ ቤተ ክርስቲያን ሰሩና ያ በብዙ መከራ የተሰራ ቤተ ክርስቲያን የተመረቀበት ስለሆነ በገዳማችን ዛሬ ስራም የለም። ከዛው ከድርሳኑ ላይ ስለተጻፈ የቅዱስ ገብርኤል ታምር ዛሬ ይህን ርዕሱንም የመረጥኩት ለዚህ ነው። እንደ አውር እንደ ባሕታዊው አውር ከልደቱ እስከ ተፍጻሜቱ ድረስ በድርሳነ ገብርኤል ላይ ተጽፎለታል ታሪኩ። እኔም ዛሬ ማነሳሳው እሱን ነው። ይህ ባሕታዊ ሲወለድ ሁሉም ነገር በእግዚአብሔር ፈቃድ ነው። ቅዱስ ገብርኤል ገና ሳይወለድ የእርሱ ድርሻ መሆኑን መዘገበውና ወር በገባ በ19 የተወለደው። ከተወለደ በኋላ ሰይጣን ሳይወለድ የዚህም ባሕታዊ አስተሳሰቡን ያውቅ ነበር። ስጋዬን የማይል፣ ልብላ ልጠጣ የማይል፣ መሬታዊ ነገር የማይፈልግ፣ በመንፈስ ቅዱስ የታነጸ፣ በእምነቱ የጸና፣ በሃይማኖቱ የቆመ፣ በዓላማው የጸና መሆኑን ስላወቀ ሳይወለድም እንዳይወለድ ወይም እንደተጸነሰ እንዲሞት ብዙ ደከመ ሰይጣን። ወላጆቹ አላወቁ። ስላወላለዱ እልፍ ልበልና ከዚህ በኋላ ከተወለደ በኋላ አንተ ስታድግ አለ ሰይጣን እኔን የምታቃጥለኝ ታሪካዊ ቤተ ክርስቲያን የምትሰራ ለእኔ የማይመች ቦታ የምትመሰርት መሆኑን ስላወቅኩ አለ ሰይጣን፣ ሕፃን ሳለህ ወንበር ገልብጬ ልገልህ ነበር አለ። ሕፃናት አንዳንድ ጊዜ ዝም ብለው በልጅነት ወዲያ ወዲህ ስንል ሰይጣን ስራውን ይሰራል። አንዳችን በበሽታ፣ ሌሎቻችን በድንገተኛ አደጋ። አሁን በአውሮ ላይ የተካሄደው ምንድን ነው? ወንበሩን ገለበጠና እዛው ድምጥማጡን ሊያጠፋው ፈለገ። ግን ቅዱስ ገብርኤል እየበረረ ሄደና ወንበሩን ሰባብሮ ከሞት አዳነው። ሰይጣን እንዲህ ብለን ነው ከዚህ የደረስነው። እንዲህ ብላችሁ ነው እዚህ የደረሳችሁ። ለዚህ እድሜ ለይች ቀን ለመድረስ ያለፈ ትግል፣ ያለፈ መንፈሳዊ ውጊያ፣ ከማይጨበጥ ከማይረገጥ ቁጭ ብሎ ከማይወያዩት በውይይት ከማያምን ከሰይጣን ጋር ተዋግተን እዚህ ደረስን። ተመልከቱ። በውጭም በውስጥም እየተዋጋን እኔ ራሴ በ2 ዓመት አካባቢ ሕፃን ሳለሁ ገና ሞተ ከተባልኩ በኋላ ነው እንደገና የተነሳሁት።
ይህን ስራ ዝም ብሎ እንዲሰራ አይፈልግም፣ ማወቅ አለባቸው። ይህን የመሰለ ህንፃ ተሰርቶ የሁሉ ህዝብ እንዲማር የሁሉ ህዝብ እንዲፈወስ ከወንድማችን ከሕክምና ባለሙያው ሰማችሁ እኮ። ሐኪሞች ብዙ ነገር ይታያቸዋል፣ ወዶ አይደለም። ይህን ህዝብ ለማዳን ይደክማሉ፣ ያስባሉ፣ ይመኛሉ። ግን መሳሪያው ያሳያቸውን ይህን አየን ይላሉ። ምን ያርጉ ምን ያደርጉ? ነገር ግን ያ ደግሞ አንዳንድ ጊዜ ወቅታዊ ነገር ተቀያያሪ ሊሆን ይችላል። አንዳንድ ጊዜ መሳሪያውም ሰው ሰራሽ ነገር ስለሆነ ያለለው ነው ሊያሳይ ይችላል። ወደዛ እናንተው በዚያ ውስጥ እናንተ ሂዱበት። ብዙ መናገር አልፈልግም። እኔ በሚያዋጣኝ መስመር ነው የምጓዘው። የእግዚአብሔር መንፈስ ግን አንድ ነው፣ አንድ ነው። በቃ የሌለውን ነገር አለ አይልም፣ ያለውን ነገር ደግሞ የለም አይልም። በቃ ይሄ ቅልቅል ነው እንላችኋለን አይደለም? ይሄ HIV ነው፣ ይሄ ካንሰር ነው ማለትም ይቻላል። ሰው የበሽታው አይነት በእይታ ይታወቃል። ምንም ቀላል ነው። ግን ይህ ሁሉ ምን ያደርጋል? መዳናችሁን እንጂ ስም አውጥቼ ልሰዳችሁ ስለማልፈልግ ተዋለሁ። ስም ማውጣት ከተፈለገ አንተ እንደዚህ፣ አንተ ሰይፉ ጨንገር ይዞሃል፣ አንቺ ሻንቂት ናት የያዘችሽ፣ አንተ አይነ ጥላ ነው የያዘህ እያለ ማለት ይቻል ነበር። ዋናው መዳናችሁን እንጂ ስሙንማ ከሐኪሞች እየያዛችሁት መጣችሁ። ግፊት፣ ስኳር፣ ካንሰር ተብላችሁ መጣችኋል አይደለም? ምሕረት ይላክላችሁ። ከኔ መዳን ብቻ ነው፣ በመዳናችሁ እደሰታለሁ እንጂ በስሙ በማየት ይለያል፣ ብዙም አያዳክም። በዚህ በጥፍርህ በጠጉር በሰውነትህ ራጅ ምን የለም ማየት ብቻ ስንተያይ አንተ 7 ቀን እንደሚያስፈልግ ከሆነ ወንድሜ ብትቆይ መልካም ነው እላለሁ። ተባርከው ሲሄዱ ብትቆይ መልካም ነው እለዋለሁ። ያ ሰውዬ ቢቆይ መልካም ነው። ከሄደ ሄደ ነው፣ በሽታው ይነሳበታል። የባከነ ሕይወት ስጋዊ ዓላማ ስለሆነ ቅርብ እየባወጣው ደግሞ እኔ እንዲህ አይነት ዓላማ የለኝም። አንዲት ከጀርመን የመጣች ሴት ነበረች። 7 ቀን ተጠመቀችና ሄደች። መቼም በዛም በዛም ነው የሚያንከራተታችሁ። ሄደችና ደግሞ ከሌላ መነኩሴ ሄደች። ወደ ጎጃም ሄዳ ሌላ መነኩሴ ስትሄድ እንደው በሰውየው በጎ ናቸው። ወንቅሸትን የሚጣሉ ቢሆኑ ደግሞ እንዲሁም አንድየውን ካልሆነ ይሰዷት ነበር። እና አይ አንቺ ሴት ወንቅሸት 40 ቀን መጠመቅ አለብሽ አሏት። በዚህ እኮ 7 ቀን እምቢ ብላ ሄዳለች እኮ ብትቆይ መልካም ነው አልኳት። አይ ወረቀቴ ይቃጠላል አለች። ስትፈልጉ ታቃጥሉታላችሁ፣ ስትፈልጉ ደግሞ ታድሱታላችሁ። ያ ሰውዬ በጣም ስጠይቅ 7 ቀን ድረስ መጠመቅ አለብሽ ወንቅሸት አለኝ። ተንከራታ መጣች እንደገና። አይ እኔ እኮ ሰንብች ብልሽ እምቢ ብለሽ ሄድሽ። አሁን ደግሞ በሰው ምልክት ይሄን ያህል ተጠመቂ ይሄን ያህል ቆይ መባባሉ አይጠቅም። አምነሽበት ብትቆይ ጥሩ ነበር እንጂ 40 80 በሚለው እኔ ብዙም አላምንበት። በሽታሽ ግን የሚያቆይ መሆኑን ነግሬሻለሁ። ሰው መርቶሽ ስለመጣሽ ደግሞ አልቀበልሽም። 40ም ሆነ 80 መጠመቅ ትችያለሽ የተባለችውን አድርሳ ሄደች። እኔ እንደ ጠንቋይ ሰው እንዲልካችሁ አልፈልግም። ነገር ግን እንድናለን ብላችሁ ብትጸኑ መልካም ነው። ብንጸና ከእሱ ጋር እንነግሳለን ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ። ብንጸና ብንበረታ ብናምነው ይላል። ባናምነው ብንጎዳው እኛ ነን እኮ። እንዴ እስኪ እንዲሁ አስፍታችሁ እዩት። ምናልባት እዚህ በገጠር የአካባቢያችሁን ምንጭና ጅረት የምታውቁ ካልሆነ በቀር በካርታውም እዩት፣ በቴሌቪዥንም እዩት። እግዚአብሔር የሚገዛቸው የግዛቱ ስፋት ወደ ሰማይ ከእይታ በላይ ከአእምሮ በላይ ከሰው ሕሊና በላይ ያለበት የማይመረመር ነገር የምታዩትን እንኳን በሀገራችን ጣና ማዕበሉ ሲደነፋ አባይ ፏፏቴው ሲዘል ፈረሰኛው ሲዘል ፏፏቴው ሲደነፋ ይህ ሁሉ የእግዚአብሔር ስራ ነው። ድንጋዮችን አማምሎ አስቀምጧቸዋል። ይገርማል። ተማምለው ድንጋይ በድንጋይ ተጫጭሮ ድንጋይ በድንጋይ ተጫጭሮ አይናድ አይደረመስም። ሰው ቱሚው መሰረቱ መከራ አይተን የምንሰራው ነገር ሲገለበጥ ይታያል። የእግዚአብሔር ስራ ግን ሁሉም ነገር በቃሉ የጸና። ስለዚህ እንዲህ ጌታ እግዚአብሔር አምላካችን ብናምነው የምንጠቀም እኛ ነን፣ ባናምነው የምንጎዳ እኛ ነን። ከተከፈከፈው ሳር ቤት አንዷን ሳር ምዝዝ ብታረጓት ቤቱ ያፈሳል አያፈስም?
አንድ ሳር ብቻ ቢመዘዝ፣ አንዲት ሳር ቢመዘዝ፣ እናንተም ዛሬ ሳር ቤት ለመሆኑ አይታችሁ ታውቃላችሁ? ያችን 40 ጊዜ እንኳ ብለህ ከተከፈከፈው የሳር ቤት አንድ ሳር ቢመዘዝ ምንም የጎደለ ነገር እንዳለም አይታወቅም። የኔና የእናንተ አለማመን ደግሞ ለእግዚአብሔር እንደዛችን እንደ አንድ ሳር ነው። ብናምነው የሚጨመርለት ነገር አይደለም እኮ። በባህር ያሉ ፍጥረታት ያመሰግኑታል። ሰራዊተ ሰማያት ያመሰግኑታል። ቅጠሉም ሳሩም ያመሰግነዋል። ሁሉ በማን ላይ የለመለመ? በፈጣሪው፣ ፈጣሪውን ያመሰግናል። ተራራው በማን ላይ የጸና? በእግዚአብሔር፣ ፈጣሪውን ያመሰግናል። ያጸናውን የፈጠረውን ጌታ። ምድር በማን ላይ? ከባህር እንደ ሽሮም ቁርቁር ከባህር ላይ ተንጠልጥላ ከባህር ላይ ሰፋ ያለች በማን ቃል ነው? በእግዚአብሔር ቃል ታመሰግናለች። ሁሉም ነገር ስለተደረገለት ሁሉም ያመሰግናል። የማያመሰግን ሰይጣን ብቻ ነው። ስለዚህ ይህንን የእናንተ ማመስገን ለእኛ ክብር ነው የሚሆነው እንጂ ባናመሰግን የምንጎዳው እኛ ነን እያልኳችሁ ነው። እሺ፣ ስለዚህ ለምስጋና ጠንክሩ። ብንጸና ከእርሱ ጋር እንነግሣለን አለ ሐዋርያው ጳውሎስ። እውነተኛው ሐዋርያ ምሳሌ የሌለው፣ ድሮ በማፍረሱ ኋላ በመስራቱ፣ ድሮ ክርስቲያኖችን በማሳደድ ኋላ ክርስቲያን በመሰብሰብ በጠንካራነቱ የታወቀው ሐዋርያ። ዓላማ ነው እኮ ለማፍረስም ዓላማ፣ ድሮ የአባቶችን ወግና ስርዓት የኦሪቱን ስርዓት ለማስከበር አለና ክርስቲያኑን እያሳደደ ቤተክርስቲያን የተባለውን ያፈርስ ነበር። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 15 ከኢየሩሳሌም ሊቃነ ካህናት ማኅተም ተቀብሎ ወደ ደማስቆ ከተማ፣ ወደ ሶርያ ከተማ፣ ወደ ዋናዋ ደማስቆ ሲሄድ ድንገት ታላቅ ብርሃን አንጸባረቀና መሬት ላይ ጣለው። ሳውል ሳውል ለምን ታሳድደኛለህ? አለው። ጌታ ሆይ አንተ ማነህ? እኔ የማሳድድህ አለው። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ አለ። ክርስቲያን ተሳደደ ማለት ኢየሱስ ክርስቶስ ተሳደደ ማለት ነው። ክርስቲያን ተሰደበ ማለት ኢየሱስ ክርስቶስ ተሰደበ ማለት ነው። ዛሬ አንተ አፍህን ከፍተህ ደካማ፣ ስደተኛ፣ እውር፣ ቆማጣ የምትለው እግዚአብሔር በመልኩ የፈጠረው ፍጥረት በተሰደበ ቁጥር የሚሰደበው እግዚአብሔር ነው። ይህ ቅዱስ ጳውሎስ በኢየሱስ ክርስቶስ አልተገኘም። ኢየሱስ ክርስቶስን ያስገደሉት የሰቀሉት ጻፎችና ፈሪሳውያን ሊቃነ ካህናት ናቸው። ነገር ግን አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ አለው። ምን እንዳደርግ ትወዳለህ አለው። የመውጊያውን ብረት ቢረግጠው ብትረግጠው ለራስህ ይብስብሃል። የምትሰራው ስራ ከሊቃነ ካህናት ማኅተም ተቀብለህ ወደ ሶርያ ዋና ከተማ ወደ ደማስቆ ክርስቲያኖችን ለማሳደድ ቤተ ክርስቲያን ለማፍረስ የምትሄደው ክርስቲያኖችን ሳይሆን እኔን እያሳደድክ ነው። ቤተ ክርስቲያን ሳይሆን እኔን እያፈረስክ ነው። ስለዚህ ብታርፍ ይሻላል አለው። ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ይሄም ጥሩ ነው፣ መግባባትን ይገልጻል። እናንተ ከምትሰሩት ክፉ ስራ ተመልሳችሁ ጌታ ሆይ ምን ላድርግ? ለዚህ ነው ንስሐ ማለት መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል ከምትሰሩት የልምድና የድፍረት ኃጢአት መመለስ፣ አዲስ ጥያቄ ምን ላድርግ፣ ምን በስራ ይሻላል ጌታ ሆይ ብሎ ራስን ለእግዚአብሔር ማስረከብ። ሂድ ወደ ደማስቆ ሂድና የምታደርገውን እነግርሃለሁ። ሐናንያ የተባለውን ሐዋርያ አዘጋጀና ቅዱስ ጳውሎስ ወደ አገልግሎቱ እንዲቀጥል አድርጎታል። እስከዚህ ከነገርኳችሁ በቃ። እንግዲህ ብንጸና ከእርሱ ጋር ደግሞ እንነግሳለን። ሰኔ 19 አውር ሐዋርያው አውር ማለት ባሕታዊው አውር ከተወለደ በኋላ ሕፃን ሳለ ወንበር ገለበጠበት። የራማው ልዑል ቅዱስ ገብርኤል ወንበሩ ሰባብሮ ከሞት አዳነው። የሞት ወንበር ትግሉ አልተቋረጠም። በወንበሩ ቢስተው አሁንም ሌሎችን ፈተና አዘጋጀ። አውር ከንጉሱና ከንግስቲቱ ገንዘብ ለምኖ ገዳም ለማቅናት አገር አቋርጦ ሄደ። ሜቅሞን ከሚባል ቦታ ላይ ቤተ ክርስቲያን ለመስራት የህንፃ ግንባታውን በጀመረ ጊዜ ሰይጣን እቺ ቤተ ክርስቲያንማ ነገ እኔን ታቃጥላለች፣ እቺ ቤተ ክርስቲያንማ ታሪክ ያላት ቤተ ክርስቲያን ናት። ስለዚህ ሳይቃጠል በቅጠል ዛሬ ባሕታዊውንም ላጥፋው ስራውንም ላፍርሰው አለ ሰይጣን። ታዲያ ወንቅሸት እኮ እንዲሁ ነው የምታዩት እኮ ሁልጊዜ ስላንተ እንገደላለን፣ እንደሚታረዱ በጎች፣ እንደ ትንሣኤ፣ እንደ ልደት፣ እንደ ጥምቀት በጎች ተቆጠርና። መዝሙር 43 ቁጥር 22 ላይ እንደተባለ ሁሉ ብዙ ጊዜ እየተገደለ ነው። በቸርነቱ ገብርኤል ጠብቆን ለራሱ ሲል ቤቱ እንዲሰራ ሕዝቡ እንዲድንለት እናንተ ሁሉ ከደዌያችሁ እንድትፈወሱ የእናንተ ነገር ጨንቆት ነው። የእኔ መሞት አለመሞት ስንት ሰው ስንት ጀግና ይሞት የለም። የእኔ መሞት አለመሞት ከቁጥር ባይገባ፣ ነገር ግን የጨነቀው የእናንተ መዳን፣ እኔ ብሞት እናንተ ይህ ህንፃ እንዳይሰራ ስለሚሆን፣ እኔ ብሞት ይህ ህንፃው ሊቋረጥ ስለሆነ የእናንተ መዳን ከዚህ ስንት ሰው ዳነ፣ ስንት ሰው ዳነ። በመዝገብ ይመዘገብ፣ በሕክምና የዳነ ሁሉ ይመዘገባል። አይ ዘመናዊ አሰራር ደስ ሲል ቤተ ክርስቲያን ሁልጊዜ ኋላ ቀር ሆነ ቀረች። እዚህ ሁሉ ከካንሰር የዳነው ሰው ሁሉ ይመዘገባል። እናንተም ክፉ ናችሁ። ከዳናችሁ በኋላ ድብቅ አድርጋችሁ ፔስታልህን ቋጥረህ ስለዚህ ቁመህ እንኳን እንደ ወንድሜ ሳትመሰክር እግዚአብሔር ያደረገልህን መድኃኒዓለም የሰራልህንን ውለታውን ሳትናገር እንዲሁ ብሩም ይቅር ስለቱም ይቅር በቃል እንኳን ከዛ መከራ ከዚያ ጭንቅ አውጥቶ ከዛ አስደንጋጭ ይሄ ሕክምና ባለሙያ ቃል ወይም ወረቀት የሞት ደብዳቤ ተቀዶልህ ቁማችሁ ለመመስከር ቸኩያለሁ ትላላችሁ፣ አፍራለሁ ትላላችሁ። አረ ለመቀላመድ እስከኔ በላይ እናንተ ተበልጦ ነበር። ባያግላችሁ ነው እንጂ እዚህ የተቀደሰው ተራራ ቆሞ ለመመስከር ለወሬውስ ለጩኸቱስ ለአሉባልታውስ እናንተ ተበልጦ ነበርና ግማሹ ከዚህ እንኳን ቆሞ ሳይመሰክር ይሄዳል። ሲሆን ሰው ከዳነ በኋላ ራሱን ለእግዚአብሔር ያስረክባል። የዳነበት ቦታ ነውና። ማርያም መግደላዊት ሰባት አጋንንት አወጣላት ኢየሱስ ክርስቶስ። የምን ቤት፣ የምን ትዳር፣ የምን ኑሮ ሰባት አጋንንት ያወጣልኝን ኢየሱስ ክርስቶስን አገለግላለሁ ብላ ስታገለግለው ኖረች። ይሄን ያስፈልጋል። ማርቆስ ምዕራፍ 16 ቁጥር 9 ላይ ሰባት አጋንንት ላወጣላት ለማርያም መግደላዊት በመጀመሪያ ትንሣኤውን ገለጸ። ከተነሳ በኋላ መጀመሪያ ያየችው እሷ ናት። ሐዋርያት ሁሉ ሲበተኑ ይደበድቡኛል፣ ይገሉኛል ሳትል ሲያዝም ሲሰቀልም ሲቀበርም ሲነሳም አብራ የተገኘች እሷ ናት። ሰባት አጋንንት ያወጣላት ማለት ነው። እንደዚህ ነው ጀግና ወጣት። ኧረ ወጣቶች እናንተ እኮ ጫት ካላያችሁ አትነቁም መሰለኝ። እንደምን ናችሁ? እንደዚህ ነው የዳኑበት ቦታ አይረሳም። እሺ እንደ ፍረስ እየተባለ ሲወራ አንተ ቢራን እየጠጣህ አብረህ መሳቅ፣ ክትፎን እየበላህ አብረህ መሳለቅ፣ በወንቅ እሸት ገዳም ምሳሌ የሌለው ይሄ መንፈሳዊ የጀግኖች ማህደር ይሄ ወንቅ እሸት ቅዱስ ገብርኤል እናንተን ያለመለመ የእናንተን ሕይወት የእናንተን ታሪክ የመለሰ እንዴት ወንቅ እሸት ይፍረስ? እንዴት ወንቅ እሸት ይበላሽ? ወደ ታሪኩ ልሄድላችሁና ከዚህ በኋላ አውር ቤተክርስቲያኑ እንዲሰራ ከንጉሱና ከንግስቲቱ ብር ተቀብሎ፣ እኛ ብር አልተቀበልንም። እኛ እግዚአብሔርን አምነን ነው ስራ የጀመረው። እሱ ብር ተቀበለና ሄዶ ሊሰራ ሲል ሰይጣን ሄደበት። ሽማግሌ መስሎ ቆቡነን ጥሩ ቆብ አድርጎ መነኩሴ መስሎ በሽምግልናው ለመከበር ሽበቱን ሸርቀቅ አለ። በምንኩስናው የበለጠ ለመከበር ታላቅ አባት አሉ መጡ ለመባል ልጄ ሆይ አለ ምርኩዙን እያለ እየሄደ እንዴት ዋጋ አንተ የአገሬ ልጅ ደግሞ የአገሬ ልጅ በአገር ልጅ ጠለፈው ደግሞ ቤተክርስቲያን የሚሰራበት ከተወለደበት ሀገር ራቅ ብሎ ነው። አሁን እኔ ከተወለድኩበት ራቅ ብዬ እንደመጣሁ ነው። አንተ የአገሬ ልጅ ስለሆንክ ስላሳሰብከኝ፣ ስላንተ ስለጨነቀኝ መተሁ መታገስ አልቻልኩም። ንጉሡና ንግሥቲቱ እኮ ገንዘቡን በሐሰት እንደወሰድክ አድርገው ስላንተ ይመክሩብሃል እያለ ቤተ ክርስቲያኑ ስራውን በትኖት እንዲሄድ ይመክረዋል። አውርም ዝም ብሎ ስራውን እየሰራ ሲል አሁንም ይሄ አላረከውም ሰይጣን። መጨረሻ ላይ ደግሞ ከዛ እንደ ቡትቡት ያለ ባልቴት ሽማግሌ መስሎ ያቃተው መስሎ አውቆ ሲያው ገና ቁጭ ብድግ ቁጭ ብድግ እያለ እያቃሰተ መጣ። ያቃተው ሽማግሌ መጣ ለመባል ልጄ ሆይ አለው። ደግሞ መልኩን ቀይሮ ትናንት ሌላ መስሎ ነው የታየው፣ ደግሞ ዛሬ ሌላ። ትናንት የአገር ልጅ ዘመድ መስሎ ነው የታየው፣ ዛሬ ደግሞ ሌላ። እስኪ ከዚህ ከግንበኞች ካናቂዎች ቅጠረኝና እኔም ያቅሜን እየሰራሁ ይህችን ጉሮሮዬን እንደው የዓመት ልብሴን የዕለት ጉርሴን ልብላ። አይ አላደርገውም። እንደሱ አይነት አባት እንደሱ አይነት ሽማግሌ ቁጭ በሉ ዝም ብሎ አርፈው ይቀመጡ፣ እኔ ምግብዎት ልብስዎትን አዘጋጃለሁ አለ ባሕታዊ። የባሕታዊ ዓላማው ስራው እቅዱ ይሄ ነውና ድሃን ማብላት ማጠጣት፣ ደካማውን ማበርታት፣ የታመመውን መዳበስ መባረክ ነው የባሕታዊ ስራው። ያ አውር ባሕታዊ እንዲህ እያለ ሲያገለግላቸው አይ ልጄ አላደርገውም አለ። መነኩሴ ጥሮ ግሮ ወድቆ ተነስቶ ያቅሙን ተፍጨርጭሮ ያድራል እንጂ በሰው ትከሻ መቀማጠል ክልክል ነው። እኛ ሰው የለፋበትን ሰው የደከመበትን አንበላም። መንፈሳዊ ቢሆኑ እንዴት ጥሩ ነበር። ሰውዬ አባባላቸው ደስ ይላል አይደል? የፈለገ ቢያቅተኝም እኔ በእጄና በእግሬ እየሄድኩ ቢሆን ለአናጢዎች አንዳንድ ነገር ስራ መስራት አለብኝ ነው። ዋናው ኋላ ግን ዋናው ቁም ነገሩን ያዙት። ምን ይሻለዎታል ሲላቸው ውሃ ላቀብላል። ግብፅ ውሃ ስለሌለ እንደ ፎገራ እንደ ደንቢያ ውሃ በጎድጓድ ውሃ ነው የሚጠቀሙትና ያችን በስንት ጭልጭል ተብላ የምትገኝ ውሃ እየወሰደ እየደፋ እየወሰደ እየደፋ ህንፃውን የስራውን ለማቋረጥ ነው ዓላማው። እሱ ለበጎ ነገር አይሰራም። እሺ ውሃ ይቅዱልኝ እንዲህ ካሉማ ውሃ ይቅዱ ያቅሞትናልና ውሃ እንዲቀዱ ፈቀደላቸው። አሁን ያን ውሃ ያወጣና መስበር፣ ያን ውሃ ያወጣና መስበር። ግንበኛው ተበሳጭ፣ አናጢው ተበሳጭ። ይህ መነኩሴ ምንድን ነው ውሃችን ፈጀብን፣ የውዱን ውሃ ፈጀዋል። አይ ስራ ይቀይሩ ተባለ። ደግሞ ያቅሜን ኩረት ላቀብል አሉ ሰው በውስጡ እኮ ኃይል አለ፣ ሰይጣን ነው አይደል? ሰው ሽማግሌ መስሎ ነው እንጂ ኩረት ነበር እንዳቅማቸው ሊያቀብሉ የተመደቡት አይደል? 7 8 ጎልማሳ የማይችለውን ድንጋይ ተሸከሙና በአናጢዎች ላይ ለቆተው ሰይጣን ነው። ዋናው ስራው እንዲቋረጥ ነው እኮ። በአናጢዎች ላይ ለቆተውና እውይ ድረሱልኝ የመንግስት ያለሽ እያለ ይጮህ ጀመር ነው እንደገና። አይደርሳሉ ላይ ነው ማንበብ ትችላላችሁ። ድረሱልኝ እንዲህ አይነት ባህታዊ ነኝ ብሎ ወጥቶ ቤተ ክርስቲያን እሰራለሁ እያለ የእግዚአብሔርን ሕንፃ እያፈረሰ ራሱ እኮ ደርብሶ ጥሎ ነው። ደግሞ አሁን የኔ ክስ እኮ ነው የገጠመው ይሄ ሰው። የኔ ህይወት እኮ እዚህ ጋር የተያያዘ ነው። አይ ክርስትና፣ አይ ብሕትውና፣ አይ ምንኩስና። እውነተኛ ከሆነች ስንት መከራ ይጠብቃታል። ውሸተኛ ከሆነች አቤት የሚጠብቃት እንጀራ። እነዚህ 3 4 ጊዜ ታስበላ የነበረች ምንኩስና። ውሸተኛ ብትሆን ኖሮ ከዓላማው የሌለሁበት ሆን ኖሮ 3 4 ጊዜ እስካሁን ድረስ 3 4 ጊዜ በላ ነበር። እውነተኛ ስለሆነች ግን ያው እየቃተትን ያለ ነው። እውነተኛ ምንኩስና፣ እውነተኛ ቀሚስ፣ እውነተኛ መስቀል ለሚሸከም ሰው መከራ ነው የሚጠብቀው። በውሸት ከሆነ ግን ቆቡም መነገጃ መብያ ነው የሚሆን። እንዲያው አባታችን እያለን የውሸትን ውዳሴ እናንተ ሰው አትለዩ፣ ሰው አትመርጡ። ከዚህም የምናሳድጋቸውና በእጃችን ተጠምቀው የተፈወሱትን ጠላት ናቸው ራሳቸው። ከዚህም ተጠምቀው የሚፈወሱ ተጠምቀው የተፈወሱት ሁሉ በራሳቸው የሚቀልዱ ናቸው። ግራና ቀኛቸውን የማያውቁ ናቸው። እኛ የእግዚአብሔርን ስራ ለእግዚአብሔር ብለን እየሰራ ነው። እንደ ሰው ከሆነ እንኳን ማገልገል ከሰው ፊት አያቆምም እኮ። እንደ ሰው ክፋት ሰው ክፉ ነው። ሰው ክፉ ነው፣ ውሸታም ነው፣ ቀጣፊ ነው። አዳኙን ተቆርቋሪውን አያውቅም። ባለቤቱን አስተዳዳሪውን አያውቅም። ዝም ብሎ የፈለገውን ተከትሎ ከከብት ያነሰ ነው። አይ ከብቶች፣ አይ ውሾች።
ውሾቹ የሚያጎርሷቸው የተመደቡ ሰዎች አሉ። እኔ እንጀራ አልሰጣቸው፣ ድሮ ነበራቸው ፈርሳለሁ። ውሾችን ስራዬ ብዬ የምመግባቸው ፋጋ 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 እንዳሁኑ ሳህን ስለሌለ እንዳሁኑ ባቲ ስለሌለ ፋጋ ቀርድጄ ቀርድጄ 7 8 12 ፋጋ ዛሬ የበሉበትን አጥቤ ያኖረዋለሁ። ከሰዓት የበሉበትን አጥቤ ያኖረዋለሁ። እንዲያወረውርላቸው ለመንደር ውሾች፣ የአካባቢ ውሻ ሁሉ ጥርግ ብሎ ይመጣል። የለመንኩትን እንጀራ ደግሞ እኔ ወጥ ሰርቼ በወጥ እየፈተፈትኩ ማብላት ወዲያው ዕቃቸውን ደግሞ አጥቤ ያኖርላቸዋለሁ። እንደዚህ ነበር። አሁን ግን እንጀራ የምሰጠው ከፊቴ ስለሌለ ሌሎች ነው የሚመግቧቸው። ሌሎች እየመገቧቸው ግን አለቃ መሆኔን አባት መሆኔን ውሾች ያውቃሉ። ዝንጀሮ ጦጦ ሳያውቅ ይቀርብላችሁ ይሄን አልንገራችሁ እንጂ ራሱ ተራራው ሳያውቅ ይቀርብላችሁ ነው። ባለቤቱ ማን እንደሆነ ሰዎች ግን አያውቁ። በጸበሉ የተፈወሱት ግን አያውቁ። እንዲህ እንዲህ አንዳንድ ተቆርቋሪዎች ናቸው። ማን እንደሆነ የሚያስብ የሚቆረቆር ባለቤቱን አውቀው ፍቅራቸውን አንድ አድርገው ለወንቅሸት ቅዱስ ገብርኤል ይቆማሉ። አንዳንዶቹ እኮ ፍጹም የዘገጡ የወደቁ ናቸው። ከሰው ባህሪ የወጡ ናቸው። ሰይጣን ናችሁ ምንድን ናችሁ የሚያሰኝ ነገር ሌላ ሌላ ሴራ ሲጠነስሱ ሌላ ሴራ ሲሰሩ ይታያሉ። እዚህ ቁጭ ብለው እዚህ ሆኛው ሊኖር 3-4 ዓመት የኖሩት እና እንደምን ቆያችሁ? ወዲያው የሕግ ባለሙያዎች መጡ። እየጮኸ ሄደ አይደለ? እዚህ ሽማግሌ ነው። ከሽምግልናው አልፎ ደግሞ እየጮኸ ተቆርቋሪ መስሎ ሲሄድ ሲመጡ አውር ቅዱስ ገብርኤል ወረደና ይሄን ሽማግሌ ያዘው ዝም ብለህ ከያዝከው በኋላ ምን እንደሆነ ታውቀዋለህ። ሰይጣን ነው ሽማግሌ አይደለም አለው ቅዱስ ገብርኤል። ሽማግሌውን ሲይዝ ያን ጊዜ እኔ ሰይጣን ነኝ አለ። በቃ እንግዲህ ሰይጣን ነኝ ይላል እንደዚህ እንደዛ ገና ከእናት ማህፀን እንደተጸነስክ ላጠፋ ፈለግኩኝ ይህችን ቤተ ክርስቲያን እንዳሰራ ብዬ፣ ከተወለድክ በኋላ ወንበር ጣልኩብህ ይህችን ቤተ ክርስቲያን እንዳሰራ ብዬ፣ ከዛ ደግሞ ከንጉሱ ጋር ላጣላህ ፈለግኩኝ እች እንዳሰራ፣ አሁን ደግሞ የመጨረሻ ኃይሌ ነው ይሄን ህንፃውን ግንባታውን ለማቋረጥ ውሃ ስደፋ ቆየው። አሁን ደግሞ በድንጋይ ደርባጥሷቸው ይሄ ሁሉ ህንፃው እንዲቋረጥ ብዬ ነበር እንጂ እኔ መነኩሴም አይደለሁም ሰይጣን ነኝ ብሎ እንደ ጢስ ተኖ እንደ ጉም በኖ ጠፋ። ብንጸና ከእርሱ ጋር እንነግሣለን። ከኢየሱስ ክርስቶስ ጋር የጸናችሁ አቋም ያላችሁ እምነት ያላችሁ በሽታው፣ ረሃቡ፣ ድካሙ፣ ስድቡ፣ ዛቻው፣ ግፉ፣ ጦሩ፣ ስደቱ፣ መከራው ከሃይማኖታችሁ ያላነቃነቃችሁ ከፍቅራችሁ ያላናወጣችሁ እውነተኛ የተዋሕዶ ልጆች ከኢየሱስ ክርስቶስ ጋር ትነግሳላችሁ በሰማይት ኢየሩሳሌም መካከል። ብንጸና በሃይማኖታችን ብንጸና ለሐዋርያው ጳውሎስ የታደለው እኔም እንደሱ አልፌ ይሆን? እኔም ተጋድሎዬ ሩጬን ጨርሼ በእውነት ያቺ ቀን ናፈቀች ናፈቀች። ሁልጊዜም እየቃተትነ እየቃተትነ ሁልጊዜ በመቃተት ያለው ተጋድሎ ተቋርጦ እኛ ወደ ገነት ሰይጣን ወደ ሲኦል አሸነፍኩህ እያልኩት ወደ ገነት ስንሄድ እንዴት ነው? መታደል ነው፣ መታደል ነው። አሸነፍኩህ አይደለም እንዴ? ጠላት ሲሸነፍ ደስ ደስ አይልም? ጠላትን ስታሸንፉ ደስ አይላችሁም? እንኳን ሌላ እንደው ድህነትን ስታሸንፉ ደስ ይላችኋል አይደል? በቃ ጠላት ነው። የመጀመሪያው በሽታ እኮ ረሃብ ነው። ገና ስንወለድ እኛ እንላለን ጡጧን ጠጋ። የመጀመሪያው በሽታ ረሃብ ነው። መድኃኒቱም እንጀራ ነው፣ ምግብ ነው። ሌላ መድኃኒት አያስፈልገውም። ሰው ተመገበ ከረሃብ በሽታ፣ ካልተመገበ እስከ ሞትም ያደርሰዋል፣ ወይም ለሌላ በሽታ ያጋልጠዋል። ምግብ ይህ ሁሉ ታግለን እዚህ ደርሰናል። እና መጀመሪያው ጠላታችን ማነው? ድህነት ነው።
ሰው አላወቀውም ጠላቱ እንጂ እንደ ድህነት ያለ ጠላት የለም። ያሰቡትን የማያስበላ፣ ያዩትን የማያስለብስ፣ ካሰቡት የማያደርስ እንደ ድህነት ያለ የስድቡ ክፋት ያርቅላችሁ። ይሄ ደግሞ በወሬ በውይይት የሚፈታ ሳይሆን በብርታት ነው፣ በውሳኔ ነው፣ በእቅድ ነው ድህነትን ማሸነፍ። የድሆች አለቃ እኔ ነበርኩ። ዋናው ድሃ ማለት ነው። ነገር ግን ያው እንዲሁ ታዩኛላችሁ። ሰው አቅዶ ከተነሳ ድህነት የዘር አይደለም። ድህነት የስንፍና ውጤት ነው። ድህነት የዓላማ ቢስነት ጉዳይ ነው። ድህነት የአስተዳደር ችግር ነው። በገንዘብሽ ካላወቅሽበት፣ በኑሮሽ ካላወቅሽበት ድሃ ሆነሽ ትቀሪያለሽ። አንዱን ሁለት፣ ሁለቱን አራት፣ አራቱን ስምንት ካደረከው ድህነት የዘር አይደለም። ብንጸና ከእርሱ ጋር እንነግሳለን ሐዋርያው ጳውሎስ። እና ዛሬ አውር ባሕታዊ አውር የሰራት ቤተክርስቲያን የተቀደሰች ቅዳሴ ቤቷ በመሆኑ እንግዲህ ዕለቱን በተመለከተ እስኪ ተነጋገር። ዕለቱን በተመለከተ የምነግራችሁ ያ ባሕታዊ ዲያብሎስን ያህል ክፉ ጠላት እየታገለ ከነዛው ደግሞ የግብፅ ውሃ የለ እዚህ ባይሆን ውሃ አለን። እዚህ ችግራችን ምንድን ነው? ድንጋይ የለም። እዚህ አካባቢ ለህንፃ ግንባታ የሚውል ድንጋይ የለም። አይሱዚ አይሱዚ የሚያህል ድንጋይ ሞልቷል። ቀብረነው ነው እንጂ ከዚህ ውስጥ እዚህ ተቀብሯል፣ እዚህ ተቀብሯል። ከመግቢያው እስከ መውጫው እየተቀበረ ድንጋይ ሰብስበን ዝም ብለን ድንጋዩ እንዳለ ፍጥጥ ለምን የተቀመጡ ዛሬ ከሰዎች ቁጥር በላይ ብዙ ድንጋይ የተቀበረ እዚህ ውስጥ ለግንባታ ይሆን ያ ድንጋይ። የዚህ አካባቢ ድንጋይ ብረታማ ነው። ያ ተመራምሮ ለሌላ ጥቅም በሌላ አገልግሎት የሚያውለው ሰው እስካልተፈጠረ ድረስ ጥቅም የለውም። በእኛ ዘንድ በእኛ ጭንቅላት ለግንባታ ተፈልጦ ስለማል ለግንባታ አልፎ አልፎ ማዶ የት የት ምደን ነው ይህን ቤተክርስቲያን የሰራ ነው ለግንባታ የሚውል ድንጋይ ለማለት የነበሩት ድንጋዮች በወቅቱ በእኔና በእናንተ ጥቅም ስለማይሰጡ ይሄ ቦታ ተራራው ሁሉ የብረት ቅላጭ አለበት። እናነሳለን እንወስዳለን እንዳትሉ፣ ከዚህ ቦታ ላይ ማምጣት እንጂ መውሰድ አይቻልም። ቢቻልስ ገዳም ስለሆነ ሰዎችም ገዳም የገባ ስለማይወጣ ሰዎችም ባልወጣችሁ ነበር። ገዳም የገባ ነገር አይወጣም፣ ክልክል ነው። እኔ ራርቼላችሁ ነው እንጂ እኔ በጣም ስለምወዳችሁ ነው እንጂ ገዳም የተቀለበለት መጣ የለ በቃ መመለስ የለም። ምግባችን እንደው እግዚአብሔር የሰማይ መስኮት ይከፍታል። ፈጥሮ አያስርበንም መቼም እርግጠኛ ነኝ አያስርበንም። ተራራው በሰው ቢሸፈን አያስርበንም። በጋ እንኳ ባጀን እኮ ይገርማል። ያ ሁሉ ሕዝብ ተራራው መሬቷ ስናወጥ ጸጥታ፣ አንድ ድንጋይ የተወረወረ አንድ የተሰደበ ሳይ በእውነት አስተዳደር እኮ በመንፈስ ቅዱስ ሲሆን አስተዳደር እንዴት ሰላም ይሰፍናል በምድር ላይ ሰላም ትለመልማለች። መንፈስ ቅዱስ አስተዳደር ቀጣፊውም ይመጣል፣ ነፍሰ ገዳዩም ይመጣል፣ ወንበዴውም ኪስ አውላቂውም ይመጣል፣ ጋንጃ መቺውም ይመጣል እኮ ጫጫም ይመጣል። ነገር ግን በመንፈስ ቅዱስ በመስቀሉ ኃይል፣ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። ጥቃቅን ከተማዎች 78 ስርዓት አስከባሪ ፖሊስ፣ ጸጥታ አስከባሪ ታጣቂ ባለበት ላይ ጥይት ሲተኮስና ከዘሮውን ወዲያና ወዲህ እያገላበጠ ሲቃጭ እየዋለ ወንቅሸት ላይ ሰላም። ቤተ ክርስቲያናችን የሰላም አዋጅ ይነገርባታል። የሰላም ተምሳሌት ናት ቤተ ክርስቲያናችን። እንደዚህ ነው። ስለ ቤተ ክርስቲያን ስታነሳሱ በአጠቃላይ ዓለምን ሁሉ ስታነሱ ቤተ ክርስቲያንን መሰረት እንደሆነ ትያዙት። አብራችሁ አስቡት። አብራችሁ ከስሩ አግቡት። ጥበብ የተገኘ ቤተ ክርስቲያን ነው። ፊደል ቆጥራ ያስተማረ ቤተ ክርስቲያን ናት። ከእግዚአብሔር ቤት ነው። ጥበቡ፣ ጸጥታው፣ ስርዓት ማስከበሩ፣ ደንበር መጠበቁ፣ መንፈሳዊ ጀግኖች ተወልደው ያደጉ የእግዚአብሔር ቤት ነውና ይህችን ቤት መንፈሳዊ ዩኒቨርሲቲ በላይ ያዘ ዝም ብለህ ንቅስ። አሁን እኮ በሰይጣን የታሰረው ማሰብ፣ ማየት፣ መራመድ፣ መሄድ መብላት መጠጣት የተሳነው ከዚህ መጥቶ ነው የሚፈታ አይደለም እንዴ? ታዲያ ምን ትላለህ? ምን ስም ታወጣላት? ስም እኮ ራሱ ያንስ እንደው ስም መፍጠር አንችልም እኮ ቤተክርስቲያናችን። የተጣላው የሚታረቅ ቤተክርስቲያን ነው አይደል? አሁን እኮ ፍርድ ቤት ብትለው ፖሊስ ጣቢያ ብትለው ሁሉን አሟልታ የምትገኝ ናት ማለት ነው እኮ። እንደ ፖሊስ ጸጥታ ታስከብራለች፣ እንደ ፍርድ ቤት ታስታርቃለች፣ ሰላም ትሰጣለች። እንደ ሆስፒታል እንደ ሆስፒታል ቀዶ ጥገና የሌለው ነገር እንዲሁ እባቡዬ 3 ሜትር 4 ሜትር እባብ እያወጣች ትጥላለች። እንደ ቤተ ክርስቲያን አትወዷትም እኮ እንደው እኮ ውለታም የላችሁ እኮ አይደለም እንዴ? ሽሮ መስራት አስተምርሻለሁ፣ ሽንኩርት አከታተፍ አስተምርሻለሁ። ምንም አላደርገዋለሁ ነው እና አጠባበቅ እያስተማርኳቸው ነው። ይሄን ያህል ብቅል፣ ይሄን ያህል ጌሾ እያልኩኝ ምንም ባልሆነው አለ እንግዲህ ለእናንተ ያልሆንኩት የለኝም። ደግሞ ስለማውቀው ነው። አመት ከ7 ወር ነው የተቀመጠ እኔ የለፈለፍኩት ልፍልፍ። ለምንሰራው ስራ ሁሉ ውበት አለው። እውነት ልንገራችሁ፣ አሁን ማንኛውም ጠላቶቻችን ሁሉ ፎቶ የሚጠቀሙ ለመጽሔትም በሉት ለካሴትም በሉት ወንቅሸት ነው ወስደው የማይወዱን ሰዎች ሁሉ እኛን የወገዙ ችግር ነው። ለምንድን ነው ለክቼ ነው እዚህ ላይ ቀጥቅጠው እዚህ ላይ ቆረጠው ከዚህ ላይ እያልኩ ነው ያሰራኋቸው። እየወጣሁ እየወረድኩ እየለካሁ ይሄ በቃ በዚህ ላይ መስኮቱ ዮሐንስ ቤተክርስቲያን ሄዳችሁ ይዩት። ዮሐንስ ቤተክርስቲያን ለአገልግሎት ውጭ ሀገር ሄድኩኝ። ከሄድኩበት መሐንዲሱ አሰርቶት ቆየኝ። ከመስኮት አልፎ አገኘሁት። ከመስኮቱ በላይ ያለው beam ይሰሩ ሲሉ ደረሱ። ያን ጊዜ ሳይ ግን በጣም አስጠላኝ ነገር። አይ ሰበሰብኩና ልጆችን በመብት መግባት አልፈልግም። የምፈልገው ነገር ቢኖር እየከፋ እየተዋለሁ። ሰበሰብኳቸውና ያው የውስጥ ልጆችን አዎ ሲሚንቶ አሸዋው መበላሸቱ ትክክል ነው። ድንጋዩ እንኳ ተመልሶ ይሰራበታል። ሲሚንቶ ከእንግዲህ ተመልሶ አይሰራም። አሸዋውም እንትን አይሆንም። ግን እኔ እንዲህ ሆኖ ካየሁት ዘወትር እንደው ባላየውም ባልመጣም ይሻለኛል። አልፎ መስኮት ከዚህ ላይ አልፎ መስኮት ከዛ ላይ ነው እንዲሁ እንደምን አድርጎ ሰርቶ ሲከፋው እስከሚኖር ያፍርሱና እንደገና ይሰሩት። እንደገና የተሰራው ቤት አፈረሱና ከታች ከመስኮቱ መጀመሪያ ለካውና እዚህ ላይ በከሰል እያጠቆርኩኝ እዚህ ላይ ከዚህ ላይ ዛሬ የምታዩት ቤተክርስቲያን ዮሐንስን እስካሁን በሕክምናው በጸጥታው በባልትናው ነበር የቆየው። አሁን ደግሞ በምህንድስናው ገባሁላችሁ። ደግሞ አሁን እንግዲህ ኳስ ተጫዋች 2-0 ይላል አይደል? 3-0 ይላል አይደል? ስንት ለዜሮ የተለቀቃችሁ? አሁን እንግዲህ ካስተማርኳችሁ ሁሉ ይግለጽላችሁ። እንዲያ ባዶ መባል አይበለው መድኃኒዓለም። እሺ ባዶም የሚሞላ ደግሞ ቤተ ክርስቲያን ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 እስከ 6 ድረስ ባነብላችሁ። አንዲት ሴት ወደ ኤልሳዕ ሄደችና ጌታዬ ኤልሳዕ ሆይ አለች፣ ባለቤቴ ከደቂቀ ነቢያት ወገን ነበር። ባለቤቴ በሕይወት ሳለ ዕዳ ተበደረ፣ ገንዘብ ተበደረ። ነገር ግን ዕዳውን ሳይከፍል ሞተ። ባለዕዳዎች መጡና ልጆችን ያዟቸው፣ ሰራተኛ አድርገው ሊወስዷቸው ነው። ባለዕዳዎች መጥተው ቤቴን ሊዘርፉት ነው አለች። በይ ባዶ እንስራ፣ ባዶ ማዲጋ እንስራ ማዲጋ ይባላል አይደለም? እንዲገባችሁ ብዬ ነው። አሁን በእኛው አካባቢ እዚህ ያደግነው ማዲጋ እየተባለ ሸክላ እየተባለ ነው ያደግነው። እንስራ ብትሉን አናውቅም ነበር። መጽሐፍ ቅዱስ ግን እንስራ ይላል። ካነበብነው አይቀር ሁሎችንም እንጠቀምበት። በሸዋ ደግሞ እንስራ ሊሆን ይችላል የሚባለው አሁን እንግዲህ ወንቅሸት ደግሞ ብሔር ብሔረሰቦች ነው የተሰበሰቡበት። ሁሉንም እያልን እንለፍ። ባዶ እንስራ ከመንደር ከጎረቤት ከዘመድ ከወገን ከወዳጅ ሰብስቢና ቤትሽን በባዶ ማዲጋ ሙዪው አላት። አሁን ባዶ ማድጋ ተሰብስቦ ምን ይመጣል ብሎ ተስፋ ይደረጋል። የእግዚአብሔር ስራ የእምነት ጉዳይ፣ የሃይማኖት ጉዳይ፣ የእግዚአብሔር ስራ ነው እኮ። ባዶውን እኔም ባዶውን ሰው አደርጋለሁ። ባዶ ነኝ እኮ። አንተስ ተምረሃል። ደብተር፣ እስክሪብቶ፣ ዩኒፎርም፣ ታቴ ዳቦ እያልክ ማልዳ እየተነሳ ተምረሃል። አንተስ የሰው ሆድ የማዘርን ሆድ እያቆሰልክ ነው የተማርክ። አንቺ ተምረሻል፣ እኔ ባዶ ነኝ። አልተማርኩም፣ ያስተማረኝ የለም። ባዶውን እንዲህ አድርጎ ነው የሞላው መንፈስ ቅዱስ የሞላበት መድኃኒዓለም። የኤልሳዕ ማድጋ ማለት ነኝ፣ ባዶ ነኝ። እናንተ ተምራችኋል፣ እናንተ ሀብት አላችሁ፣ እናንተ ወረት አላችሁ፣ እናንተ ጉልበት አላችሁ። አንተ አሁን በዚህ ወንቅሸት ገብተህ ነው እንጂ እዚህ ክንድህን ከፍ ከፍ ነው የምታደርገው እኮ። ለመፋጠጥ አይድረስ እሞታለሁ እኮ አትልም እኮ። ጦር ቢወጋህ አይመስልም እኮ እንዲህ ስትል እኮ። እኔ ባዶ ነኝ። ለዚህ ሁሉ ባበቃ እንደ ሰው እንኳ በጥፊ ያልመታው ሰው ነኝ እኮ። በቃ ሰው ይውጋህ ብዬ ያልተሳደብኩ ሰው ነኝ እኮ፣ ባዶ ነኝ። ስለዚህ ያቺ ሴት ነቢዩ ኤልሳዕ እንዳላት ባዶ ማድጋ ሰብስብ፣ እኔ ብር ፈለግኩ እንጂ እኔ ዕዳዬን የምከፍለው ስንዴ ጤፍ ፈለግኩ እንጂ ባዶ ማድጋ ሰብስብ የሚለኝ ሰውዬ ምን ማለት ነው አላለች። በጥና ባዶ ማድጋዋን ሰበሰበች ሰበሰበች፣ መራመጃ መቆሚያ እስኪጠፋ ቤቱን በእንስራ ሞላች በማድጋ። ያን ጊዜ የነቢዩ ኤልሳዕ በመንፈስ ቅዱስ በእግዚአብሔር ኃይል ማድጋውን አንዱን ስራ በዘይት ሞላው። ያን ሲሞላ ወደዛ፣ ያን ሲሞላ ወደዛ። አንቺ ሴት ዘይቱ ሲሞላ እየገለበጥሽ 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 ሙዩ ሁሉ ላቀ። ያ ሲሞላ በዛ፣ ያ ሲሞላ በዛ፣ ያ ሲሞላ በዛ፣ በቤት ውስጥ ያለውን ስራ ሁሉ ሞላ። ያን ጊዜ አንቺ ሴት ሌላ ስራ የለሽም አላት። እንዲህ ነው አስፈቅዶ መስራት፣ የእግዚአብሔር ኃይል ይህን ያለው። የያዛችሁትን ከያዛችሁት በላይ ማለት ነው። ማዲጓ ሁሉ ሞላ አይደለ? አንቺ ሴት ሌላ ስራ የለሽም አላት። የለኝም ከእንግዲህስ። አስወድዶ ነው የሚሰራ የመንፈስ ቅዱስ ስራ። የለኝም በቃኝ እስክትል ድረስ ነው። አይዞሽ ይላል፣ እንደ ከፋሽ አትቀሪም። በቃኝ እስክትይ ድረስ መንፈስ ቅዱስ ያረሰርስሻልና ነው። ታዲያ አሁን እኔ የድሃ ልጅ እንዲሆን የመታየት እኮ እንደ ኤልሳዕ ማዲጋ ነው እኮ። በቃኝ እስክል ድረስ ጌታ በቃኝ ግን አልለውም። ገና ብዙ ነገር ጠይቀዋለሁ። ሰይጣን ልገልህ ነው እያለኝ ነው አይደለ? አዎ ሊገለኝ ያው ቀጠሮ ይዞ አመቻችቶ መከራውን ይቃትታል እንዳሁን ሊገለኝ። እኔ ደግሞ እስካልሞትኩ ድረስ ግን ይሄ ነው። ይሄ አሁን የሰራነው ስራ መቃረቢያ ማለት ነው። ገና ትልቅ ትልቅ ስራ ለመስራት ጭንቅላት ያስቦ ተዘጋጅቷል። አሁን የስራ ልምዱም አለ አይደለ? ሰውም ደግሞ ብዙ ሰው ይቆኛል አይደለ? ስለዚህ ምንም ሳልታወቅ ይሄንን በባዶ የሰራነ አሁንማ በጣም ሁሉ ነገር የተመቻቸ ነው። አሁን ጠላታችን ብቻ የእግራችን መረገጫ ይሁን እንጂ ሰይጣን ነው አላሰራን ያለ። አሁን ከ2006 አንስቶ ቤተክርስቲያን አልሰራሁም። ያው የቤተክርስቲያናችን የህንፃ ስራ ግን እዚህ ብዙ ግንቦች ሰርተናል። እዚህ ከ2006 አንስቶ ይከሱኛል፣ ያሳድዱኛል። ለመስራት ብዙ መስራት ስችል ከ2006 አንስቶ እስከ ዛሬ ስንት 7 ነው 8 ዓመት ስንት 5 ዓመት 11 አይደለም እና 11 2006 5 ዓመት። እሺ በ5 ዓመት አምስት ቤተክርስቲያን ሰራ ነበር። አምስት ያማሩ የተዋቡ ቤተክርስቲያኖችን ሰራ ነበር። ሰይጣን አዘገየኝ አለ ቅዱስ ጳውሎስ። ዲያብሎስ ሰው ላይ አብሮን እንዳንሰራ እጃችን እግራችን እነዚያውም ይሙቱም ተባለ። ወንቅሸት ለቀው ይሄዱ። ማን ሊያመጡበት ይሆናል? ሰው በለፋበት እንዲያው አንድ ሰውዬ እንዲያው ሚስትህንና ማሳህን አስለቅቆ ከብትህን አስለቅቆ ውጣ ቢሉህ ይሄ ነገር ጥሩ ነው እንዴ? እስኪ ባታየው እንደ ራስህ ፍረደው።
ውጣ ቢሉ አሁን እንዲያው ጓሮን ማሳን ምን እንዲያው ስንዴ አብቅዬበት ማሽላ ዘርቼበት እያልክ ልቀቅ ብትባል ይሄ ጥሩ ነው? አንቺስ ባልሽ ቢያስለቅቁሽ ጥሩ ነው? ወንቅሸት እኮ አባትም እናትም እኔው ነኝ እኮ እዚህ እኮ ለወንቅሸት። ታዲያ እኔ ለቅቄ ማን እንደሚመጣኝ አለ። እስኪ ቆይ እንደው አይተህ ነው እንደው ቆያችሁ ወይ ዘመን ወይ ጊዜ ወይ አንደኛው ክፍለ ዘመን ለካ ለዚህ ነው ስልጣኔያችን። ወደ ትምህርታችን ምንድን ነው ብንጸና ከእርሱ ጋር እንነግሳለን። ይህ እንግዲህ ከዚህ የደረስነ ሁለተኛ ነገሥት ብያቸዋለሁ። ምዕራፍ 4 ከቁጥር 1 እስከ 5 ድረስ ሌላም ስራ የለሽም ወይ አላት። አሁን ስራ ሁሉ ሞልቷል። እንግዳስ ዘይቱን ሽጭና ዕዳሽን ክፈይ፣ የተረፈውን ከልጆችሽ ጋር ተመገቢ። ባዶውን የሚሞላ የመንፈስ ቅዱስ ስራ ነው። ላይ አሁን እድሜ ልክ ባዶ ሆኖ ብዙ ሰዎች አሁን ለምስክርነት አነጋገሩ እየጠፋቸው ነው እንጂ ማሰብ እንኳ ማሰብ ከማን ጋር እንዳሉ የት እንዳሉ ምን እንደሚሰሩ የማያውቁ ድንዝዝ ያሉ መንፈስ ቅዱስ ያደነዘዛቸው ሰዎች አሉ። በዚህ ቦታ መጥተው ግን አይምሮ ልቦና ተመልሶላቸው እንዲያውም ከማሰብ በላይ ማሰብ ከራሳቸው በላይ ሌላ እስኪያስቡ ድረስ ባዶ የነበሩትን መንፈስ ቅዱስ ሞልቶ የሚሰዳቸው የት ላይ ነው? ታዲያ ነው ዳመቱ ወንቅሸት ቅዱስ እና ይሄ ቦታ እንደ ሕክምናም አለው እንደ ጸጥታም አለው። ኧረ እንዲያው እንደ ዩኒቨርሲቲ ብለን ዝም ብለን ብንተው ይሻላል። ሁሉም ነገር የሚገኝበት ያው መንፈሳዊ ዩኒቨርሲቲ። ስጋዊ ዩኒቨርሲቲዎችስ ምናልባት የሌለ ትምህርት ሊኖር ይችላል። ከዛ እዚህ ውስጥ ወንቅሸት የሌለ የለም፣ ሁሉ ነገር የሌለ የለም። እና ይህን ቦታ ያክብርልን፣ ይጠብቅልን። ይህንና ይህን ካልኳችሁ ብንጸና ከእሱ ጋር እንነግሳለን። ሉቃስ ምዕራፍ 22 ቁጥር 28 ላይ፣ በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ተመሳሳይ ቃል ወንጌላውያን ጽፈውታል። እንዲህ አሉት ሐዋርያት አንድ ጊዜ ጠጋ አሉና ጌታ ሆይ አሉት። አሁን ለዚህ መዝሙር አውጥቼለታለሁ። ከዚህ ጊዜ በኋላ እግዚአብሔር ሰላማችን ካበዛ በአየር ላይ ይሆናልና ምን አሉት መሰላችሁ? ሐዋርያት ጠጋ ብለው ጌታ ሆይ እኛ ሁሉን ትተን ተከተልንህ። አንቺ ወፍራም ሽሮሽን ትበያለሽ፣ አንተ ሌዘርክን ጅንስህን ትለብሳለህ፣ አንተ በአያት በቅማጥ ትቀማጠላለህ፣ አንቺ በእናቱ አባት ትደሰቻለሽ፣ አንቺ ከባልሽ ጋር፣ አንተ ከሚስትህ ጋር፣ ከልጆቻችሁ ጋር ወይ ያለ ነገር እኮ ተመልከቱ። እኛ እኮ እዚህ ሁሉ ባዶ ነን፣ ከዚህ ሁሉ ጥቅም የለንበትም እኮ አይደለም እንዴ? አንዱ ነጭ ነህ፣ አንዱ ነህ ቅፍህ፣ አንዱ በጀርባ እዚህ ተጠምዞ መጥቶ ጉንጭ የሚስምህ። ተመልከቱት። ይሄ ሁሉ ኧረ ልጁ ብቻ የልዩ ልዩ ከቦ ደግሞ ሽማግሌዎች ይሄ ሁሉ የለንም እኛ። ይሄ ሁሉ ጥቅም የተሆነው ለምንድን ነው? ለጌታ ብለን ነው። መውለድ እንችል ነበር፣ ማግባት እንችል ነበር፣ ከእናት ከአባት ከዘመድ ከቤተሰብ ጋር መኖር እንችል ነበር። ሁሉም የተሆነው ለማን ብለን ነው? ለመድኃኔዓለም ለኢየሱስ ክርስቶስ እናንተን ለማገልገል ነው። ታዲያ ከሆነላት ገዳም እንዴ ገዳሙም ይኸው ፈረሱም ይኸው ሜዳውም ይኸው ግባና እንተያይ እስኪ እንግዲህ ቆሌን ባርኬ ጫና አደርግብሃለሁ። አንዱ ግመሮ ሲያነሳ ጥላት እንዳትሮጥ እንጂ ጥላት ድሮም አልፈለግኩሽ። አንዳንድ F ሲመጣባቸው የሚመንኑ መነኩሴዎች አሉ። እዚህ እየመጡ እኔ ቢጨንቀኝ እላቸዋለሁ። ምን ሆነህ ነው የመጣኸው? አይ ልመንን ልመነኩስ ነው። ምን ችግር የለም። ቤተሰቦችን ለምን አትረዳም? ወይም ሚስትህን ወይም ባልሽን ሴት ከሆነ እናት አባቶቻችሁ እላቸዋለሁ። በቃ ትምህርት ከሆነ ደግሞ እኔ ልርዳችሁ ላስተምራችሁ፣ የሚረዳችሁ አጣችሁ ከሆነ እላቸዋለሁ። ልረዳችሁ አይደለም እንዲያው ሀሳባቸውን ለመግለጽ ነው እንጂ ነገር እርዱኝ ብለህ እንዳትመጣ ደግሞ አሁን እያስረዳሁ ልርዳችሁና ላስገባችሁ አይዟችሁ እላቸዋለሁ። ይሰውሩና F ሲመጣባቸው ነው የገቡ አይደለም። ከዚህም ያው F ኑሮውን አሸንፎ ያልመጣ ያልመነነ ሰው ቢመንንም ባዶ ነው ልልህ ነው። አሁን በቀላሉ አይደል? እዛ F ነው መጦባቸው ትምህርታቸውን መወጣት አቅቷቸው ነው የመጡ አይደለም። ከዚህ ምናኔውን መወጣት አይችሉም። ከዛ ከሚስቱ ጋር ተጣልቶ ነው የመጣ አይደለም። አንዲት ሴት መቻል ያቃተው 400 መነኩሴ ይችላል። ጌታ እዩታ፣ እዩልኝ እባካችሁ፣ ኧረ እዩልኝ እባካችሁ። ከአንዲት ሴት ጋር መኖር ሲያቅተው ከ400 መነኩሴ ጋር መኖር እንዴት ይችላል? ከ50,000 ጸበልተኛ ጋር እንዴት መኖር ይችላል? ይህን ሁሉ ወስኖ ብቁ መሆን አለብህ። እሺ ወንድሜ፣ እሺ ብቁ ከሆንክስ የኔን ቆም በሰጠው ነበር። አትችለውም እንጂ የሰኔን ቆም ነው። አንዱ አንቺ ይሄ ሻሽ ከርዳዳ ነው ግንባር የመጣ ትያለሽ። ሻሹ እንኳን ጋርኳል። የሰኔን ነው ስንሞት የምንከፈልበት ሰኔን ነው የኔ ቆም። ግንባር የለ ራስ የለ ጠጉር የለ አላዘንለት ነው። እኛ ይጋረድ ይሟጨር ይራብ ይድከም ፋሽ በስባሽ ስጋ ነው የለበሰው። በሚሞት ስጋችን የማይሞት ስራ፣ በሚፈርስ ስጋችን የማይፈርስ ስራ፣ በሚጠፋ በሚበሰብስ ስጋችን የማይጠፋ ሕያው ስራ ለመስራት ወስኖ መነሳት ያስፈልጋል። ይወጣል። እኛ ሁሉን ትተን ተከተልንህ አለ። ጴጥሮስ ሚስቱን ትቶ ነው የተከተለ ጌታን። ልጆቹን ትቶ ነው የተከተለ ጌታን። ማቴዎስ ስራውን ትቶ ነው የተከተለው ጌታን። እነ ፊልጶስ፣ እነ ናትናኤል፣ ኧረ ስንቱ፣ እነ እንድርያስ፣ እነ ዮሐንስ፣ እነ ያዕቆብ አባታቸውን እንድርያስንና አሳ ማጥመጃ መረባቸውን ጥለው ነው የተከተሉት ጌታ። እንዲህ ነው። ጨክኖ ነው ጌታን ማገልገል፣ ጨክኖ ነው ጌታን መከተል። እንቅፋት አትሆኑ እባካችሁ። አቤት አቤት፣ እንደ ስራ ቀላል የለም፣ ቀላል የለም፣ ቀላል የለም ነበር። ድንጋይ ከባድ ነው አይደለም? ድንጋይ ከባድ ነው አለ። ከድንጋይ ደግሞ እንዲያውም የበለጠ አሸዋ ከባድ ነው አለ። ውሃ ያዘለ ነው ውሃ፣ አሸዋ ከባድ ነው አለ። ከዚህ ሁሉ ደግሞ ሰነፍ ይከብዳል። ከድንጋዩም ከአሸዋውም ሰነፍ ይከብዳል። አልገባህም እንዴ? መጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ እንደ ሰነፍ ከባድ የለም። ከባድነቱ ምን መሰለህ? አለመስራቱ ቢሆን ኑሮ እኔና እናንተ ተመካክረን ተወያይተን እናበላዋለን፣ ችግር የለም አይደለም? ቃል እንገባለን። እንደው ሰነፉ በዓለም ያሉትን ሰነፎች ሰብስበን ወይ አንድ ቦታ እንሰጣቸዋለን፣ እንመግባቸዋለን። ሰነፍ ችግሩ ግን አለመስራቱ ሳይሆን አለማሰራቱ። እኛ እንድንሰራ ደግሞ አይፈልግም ሰነፉ። ቁጭ ብሎ እዚህ ሰውን እያላመጠ እየዋለ የሚሰራውን ሰው ደግሞ በሚሰራው ስራ ቅጥል። የሰነፍ ችግሩ ይሄ ነው። በቃ የሰነፍ ክብደቱ ይሄ ነው። በቃ ሚዛኑን ያከበደው የሰነፍ ወንጀሉን ኃጢአቱን ያበዛው አለመስራቱ ይጥሩ አይስራ አይደለም። እኔ የምሰራው እኮ ዛሬ ብዙ ሰዎች እየመገበ ነው እኮ የኔ ስራ ውጤት፣ የኔ ዕቅድ፣ የኔ ዓላማ እኮ ብዙ ሰዎችን ብዙ ጸበልተኛና ብዙ መነኮሳትን ሸፍኗል። እኔ ባቀድኩት ዕቅድ የተሰራው የስራ ውጤት ምን ችግር አለ? አንድ ሰው ከዚህ ብትወጣ፣ አንድ ሰው ከዛ ቢወጣ ብዙ ሰዎችን እንሸፍናለን፣ ብዙ ሰዎችን እንመግባለን፣ ብዙ ሰዎችን እንረዳለን። ነገር ግን አለማሰራቱ መልካም ነገር ላይ ያደረበት ሰይጣን የስንፍና መንፈስ መልካም ስራ እንዲሰራ ያስወድደው ማፍረስ ነው እሱ የስራው። ደግሞ ለማፍረስ የጉልበቱ ብርታት። አሁን ዛሬ ግን ገነጣጥላችሁ አፍርሷት ቢባሉ ከተፈጠሩ አንስተው አዷማ ወይም አካፋ ወይም ማንካ የሲሚንቶ ማቡኪያ ነክተው ማያውቁት አፍርሱ ቢባሉ ነው ለማፍረስ ያላቸው ብርታት። የሰይጣን ስራ ይሄ ነው። ማፍረስ ይችላል። 7511 ዓመት የዲያብሎስ የዕድሜው መጠን የዕድሜው ዘመን ይህንን ረጅም ዘመን ለማፍረስ ማዕበሉን እያናወጠ መርከቡን እየገለበጠ መኪናውን እየገለበጠ ህዝቡን ከመንግስቱን ከመንግስት እያፋጀ ባልና ሚስትና ወንድማማች እያጋደለ እያተራመሰ ይኖራል። የሰይጣን የማፍረስ ስራ። በጎ ነገር ግን አንድ ስራ ይሰራ የለም። እንግዲህ በዚህ ረጅም ዘመን ሳይጠቀምበት ያለፈ ክፉ መንፈስ እንዲህ ከመሆን ያውጣችሁ። እኛ ሁሉን ትተን ተከተልን አሉ ሐዋርያት። ምን ትሰጠናለህ? በፍርድ ቀን በመጨረሻዋ በአዲስ ልደት ምንድን ነው የምታደርግልን? ሌሎች እኮ ከትዳር ጋር ነው ያሉት። ሌሎች እኮ ነጭ መርጠው እየበሉ መርጠው እየለበሱ ነው ያሉት አሉ ሐዋርያት። ሌሎች እኮ ከሚስታቸው ከባላቸው ከልጅ ከአያት ከቅማንታቸው ጋር ነው ያሉት። ሌሎች እኮ ከስራቸው እየሰሩ ነው እኮ ያሰቡትን የፈጸሙት። እኛ ሁሉን ጥለን ተከተል የምታደርግልን ምንድን ነው? ብንጸና ከእሱ ጋር እንነግሳለን ነው ርዕሳችን። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ይሄ ብለሽ አንጠልጥለሽ አትጥሪው። እሺ ገብቶሻል? ገብቶሻል ወይ? ኢየሱስ ይሄ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከክብር ክብር አለባበስ ትሪማ እንዲህ ብሎ መለሰላቸው። እናንተ ከኔ ጋር የኔን መከራ የተቀበላችሁ፣ ከኔ ጋር የተፈተናችሁ፣ ከኔ ጋር የተራባችሁ፣ የተሰደባችሁ፣ ከኔ ጋር ከሀገር ወደ ሀገር የተሰደዳችሁ፣ ግፍ የተቀበላችሁ፣ ከኔ ጋር መከራ የተቀበላችሁ፣ ከኔ ጋር የጸናችሁ አለ። በጥቅሉ በአዲስ ልደት በመጨረሻው የፍርድ ቀን በ12ቱ ዙፋን ተቀመጣችሁ አለ ሐዋርያትን። በ12 ዙፋን ላይ ከኔ ጋር ተቀመጣችሁ፣ በ12ቱ ነገደ እስራኤል ትፈርዳላችሁ ማለት ብንጸና ከእሱ ጋር እንነግሳለን። እንግዲህ የባሕታዊ ስብከቴ ነው። ድሮም ዮሐንስ የሰበከ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። እኔም እናንተን ለማስተማር የምዘጋጀው ጊዜም የለኝም። እንዲሁ በመንፈስ ቅዱስ ቀጥታ አሁን የምንማረው የቀጥታ ስርጭት ነው። ከመንፈስ ቅዱስ የሚላክ የሚወርድ ቀጥታ ስርጭት እንደ ዘመዶቻችን እንደ ሰባክያኑ አትሮኖስ ከፊታችን ላይ አትሮኖስ አድርገን መጽሐፍ ቅዱስ አዘጋጅተን በመጽሐፍ ቅዱሱ ደግሞ ማስታወሻ አጀንዳ እልባት ይዘን ርዕሱን አውጥተን ምዕራፍና ቁጥሩን ተዘጋጅተን አይደለም። እኔ ሰባክያን ከሰው ሀገር ለስብከት ሲጠሩ ብዙዎች እናያቸው ነበር። ለስብከት በተጠሩ ጊዜ ሳምንትም ሁለት ሰንበትም ብለው ይዘጋጃሉ። ይገርማቸዋል። ርዕሱን ያወጣሉ ጥሩ ትምህርት ለማስተማር። እውነታቸውን ነው። መጨነቃቸው መዘጋጀታቸው ጥሩ ነው። በስጋም ያስከብራቸዋል፣ ህዝቡንም ደግሞ በጥሩ ትምህርት ያረሰርሱታል። እንዲያውም የቁም መስታወት ያላቸው ሌሊት ይነሱና ያን ርዕስ ያወጡና ብቻቸውን ቤታቸውን ዘግተው ወዲያው እየተመላለሱ በቃ ቀን የሚያስተምሩትን እኮ ነው ዝግጅት እየተንቀሳቀሱ ርዕሱን አውጥተው ምዕራፉና ቁጥሩን እጃቸውን ወዲያና ወዲህ እያወራሉ እንዲህ እያሉ ነው ሰባክያን የሚያስተምሯቸው። እኔ ከዚሁ ዝም ብዬ ነው የፈጠርኩት። ርዕሱንም እዚሁ ነው፣ ምዕራፍና ቁጥሩንም መንፈስ ቅዱስ እያናገረ ግን የቀጥታ ስርጭት ስለሆነ ለዚህ ታላቅ ሕዝብ ይበቃል ብለን ባንገምትም፣ ነገር ግን የባሕታዊ ስብከት ስለሆነ በልቦናችን ያሳደረልን፣ በልቦናችን ያሳደረልን የመንግስቱ ወራሽ ለመሆን ያብቃል።
ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። አይተወንም፣ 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 አይተወንም። ገዳማችን ገዳማችን ወርቅ እሸት፣ ገዳማችን ወርቅ እሸት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን። ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ይላክልን፣ ይላክልን፣ ይላክልን ፈጣሪያችን። ሰላም ለወርቅ እሸት፣ ሰላም ለሁላችን፣ ሰላም ለወርቅ እሸት፣ ሰላም ለሁላችን። ይላክልን፣